ካህናትና አገልጋዮች ዘመኑን የዋጀ የባንክ አገልግሎት ሊያገኙ እንደሚገባ ተገለጸ። ምዕመናን ለግላዊነት ወይም እኔነት አስተሳሰብ ተጋላጭ እንዳይሆኑ በቂ ትምህርት መሰጠት እንዳለበት ተጠቆመ። የማህበረ ቅዱሳን ጥናትና ምርምር ማዕከል ለቅድስት ልደታ ጤና ሳይንስና ቢዝነስ ኮሌጅ የመጽሐፍ ድጋፍ አደረገ። ተመልካቾቻችን፣ የዕለተ እሁድ ዜና ተዋሕዶአችን ተጀመረ። ቀደም ሲል የተከታተላችሁት አርዕስተ ዜናችን ነበረ። ዜናዎቹን በመምራት በኩል ኤልሳቤት ቤተ አብሬያችሁ ቆይታ አድርጋለሁ። መልካም ቆይታ። ካህናትና አገልጋዮች ዘመኑን የዋጀ የባንክ አገልግሎት ሊያገኙ እንደሚገባ ተገለጸ። ቅድስት ቤተ ክርስቲያንም ይህንን አገልግሎት ተደራሽ ለማድረግ ከአባይ ባንክ ጋር የስምምነት ሰነድ ተፈራርማለች። የስምምነት ፊርማውን የተከታተለው ዲያቆን ኢዮብ ተስፋዬ ነው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከአባይ ባንክ ጋር በጋራ ለመስራት የሚያስችላትን የስምምነት ፊርማ ከባንኩ ከፍተኛ የሥራ ኃላፊዎች ጋር ተፈራርማለች። ስምምነቱ የቤተ ክርስቲያኒቱ ሀብት እንዳይባክን እንዲሁም ወጪና ገቢዋ በአግባቡ እንዲታወቅ ይረዳናል ሲሉ የጠቅላይ ቤተ ክህነት ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም ተናግረዋል።
ከአባይ ባንክ ጋር ይህንን ውል ስንፈጽም አንዱ ከጫፍ እስከ ጫፍ ከገጠር እስከ ከተማ ያለችዋ ቤተ ክርስቲያን በመናበብ የዋናውን ማዕከል ፈቃድና ሰነድ በመያዝ ከዳር እስከ ዳር ያለችዋ ቤተ ክርስቲያን በታወቀ አሰራር የምትሰራበትን ብክነት እንዳይኖር ሀብቷ፣ ገንዘቧ የምእመናን ገንዘብ ተመልሶ ለምእመናን መዋል ስላለበት፣ ለቤተ ክርስቲያኒቱ አገልግሎት መዋል ስላለበት ከዚያ ውጭ ምንም ምን እንዳይደረግ አንዱ መቆጣጠሪያው ነው። ትልቁ ይሄ ነው።
ብፁዕነታቸው አክለውም ካህናትና አገልጋዮች ጊዜው የደረሰበትን የባንክ አገልግሎት እንዲያገኙም ያስችላል ብለዋል።
እነሆ ቤተ ክርስቲያኒቷ በብዙ ሺዎች የሚቆጠሩ ሚሊዮኖች ማለት እንችላለን፣ ይቅርታ ሺዎችን አዲስ አበባ ብቻ ማግኘት ስለምንችል ብዙ ሰራተኞችን አቅፋ የያዘች ቤተ ክርስቲያን ናት። ስለዚህ ሰራተኞቿ የራሳቸው ጎጆ እንዲኖራቸው ዘመኑ የሚፈቅደው እድገት ለነሱም እንዲፈቀድላቸው የመበደር የመቆጠብ ዘመኑን ተከትለው ራሳቸውን የመቻል ከችግር የመላቀቅ እድላቸው ሰፋ እንዲል ቤተ ክርስቲያኒቷ ይህንን አመቻችታለች።
የባንኩ ምክትል ዳይሬክተር አቶ በለጠ ቀኔ በበኩላቸው ባንካቸው ዘመን ተሻጋሪና ታሪካዊት ከሆነችው ቅድስት ቤተ ክርስቲያን ጋር ለመስራት እድሉን በማግኘቱ እጅግ ደስተኛ ነን ሲሉ ተናግረዋል።
ክቡራንና ክቡራት፣ በዛሬው ዕለት የተገናኘነው ባንካችን ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንና በስሯ ለምታስተዳድራቸው ከጠቅላይ ቤተ ክህነት ጀምሮ ባሉ ልዩ ልዩ ድርጅቶች የአዲስ አበባ ሀገረ ስብከትን ጨምሮ ከ54 በላይ በሆኑት አህጉረ ስብከቶች፣ ገዳማትና አድባራት እንዲሁም ለአጥቢያ አብያተ ክርስቲያናት ጊዜውን የዋጀ የባንክ አገልግሎት በማቅረብ በጋራ ለመስራት የመግባቢያ ስምምነት ለመፈራረም ነው። በመጨረሻም ባንካችን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር በጋራ ለመስራት ያገኘውን እድል በመጠቀም ታማኝ አገልጋይ መሆኑን እንደሚያስመሰክር በሙሉ ልብ እገልጽላችሁ እወዳለሁ። አመሰግናለሁ።
የቅድስት ቤተ ክርስቲያን አጠቃላይ የሰበካ መንፈሳዊ ጉባኤ በየዓመቱ ጥቅምት ወር ላይ እንደሚካሄድ በቃለ ዓዋዲው ተደንግጎ ይገኛል። ለጉባኤው መሰረት የጣሉት ቅዱሳን ሐዋርያት መሆናቸውንም የቤተ ክርስቲያን ታሪክ ያስረዳናል። በሀገራችን የሚካሄደውን አጠቃላይ የሰበካ መንፈሳዊ ጉባኤ አጀማመርን አስመልክቶ አየለ ስራኒ ተከታዩን ዘገባ አዘጋጅቶታል።
መላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አህጉረ ስብከቶች የሚሳተፉበት ዓለም አቀፍ አጠቃላይ የሰበካ መንፈሳዊ ጉባኤ በየዓመቱ ጥቅምት ወር ላይ ይካሄዳል። አሁን ላለበት ደረጃ ላይ ያደረሱት ከ400 ዓመታት በላይ እንዲቆይ ትልቁን ሚና የተጫወቱ አንድ ቅዱስ አባት በዋናነት ይጠቀሳሉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሁለተኛው ፓትርያርክ ሰማዕቱ ብፁዕ ወቅዱስ አቡነ ቴዎፍሎስ ምዕመናንን የሚያሳትፍ የቤተ ክርስቲያንን መተዳደሪያ ደንብ ቃለ ዓዋዲ አዘጋጅተው በ1965 ዓ.ም የሰበካ ጉባኤ አስተዳደርን አቋቁመዋል። ወጣቶችን ጨምሮ የሚያሳትፈው ይህ ቃለ ዓዋዲም አገልጋይ ካህናት የወር ደመወዝ እንዲያገኙ ከማስቻሉም ባሻገር በካህናትና በምዕመናን መካከል ያለው ኅብረት እንዲጠናከርም አድርጓል። ስለዚህም ስለ ሰበካ ጉባኤ መቋቋም ሲነገር ወጥነት ያለው መንፈሳዊ የአስተዳደር መዋቅር እንዲዘረጋ ከፍተኛ ጥረት ያደረጉት ሰማዕቱ ብፁዕ ወቅዱስ አቡነ ቴዎፍሎስ አብረው ይዘከራሉ። ቅዱስነታቸው የጀመሩት ይህ መዋቅራዊ አሰራርና ያፋጠኑት ሐዋርያዊ አገልግሎትም በሦስተኛው ፓትርያርክ በብፁዕ ወቅዱስ አቡነ ተክለ ሃይማኖት ዘመንም ይበልጥ እየተስፋፋ መጥቶ አሁን ላለንበት ዘመን ደርሷል። ቅዱሳን ሐዋርያት ያደረጉትን ጉባኤ መሰረት በማድረግ የሚዘጋጀው ዓመታዊ አጠቃላይ መንፈሳዊ የሰበካ ጉባኤ ለቅድስት ቤተ ክርስቲያን አገልግሎት የሚጠቅሙ ለመንፈሳዊ አስተዳደሯም የሚበጁ መሰረታዊ ጉዳዮች ይነሳሉ። የየአህጉረ ስብከቶች ዓመታዊ ሪፖርቶች ይቀርባሉ። መመሪያዎችና ውሳኔዎችም ይወጣሉ። አጠቃላይ ቅድስት ቤተ ክርስቲያን በተያዘው የበጀት ዓመት ለምታከናውናቸው ተግባራት አበይት ውሳኔዎች የሚወሰንበት የዘንድሮ ዓመታዊው ዓለም አቀፍ አጠቃላይ የሰበካ መንፈሳዊ ጉባኤ ነገ ጥቅምት 7 ቀን 2014 ዓ.ም ይጀምራል። ዘገባውን ስናዘጋጅ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ታሪክ በብፁዕ አቡነ ጎርጎርዮስ ካለ የማኅበረ ቅዱሳን ይፋዊ ድረገጽና ቃለ ዓዋዲን ዋቢ አድርገናል።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰበካ መንፈሳዊ ጉባኤ ማደራጃ መምሪያ ምክትል ኃላፊ ሊቀ መዘምራን ብርሃኑ ጌጡ ፈቃደኛ ሆነው እዚህ ስቱዲዮ ድረስ ስለተገኙ ከልብ እናመሰግናለን። በተመልካቾቻችን ስም አጠቃላይ ዓለም አቀፉ የሰበካ መንፈሳዊ ጉባኤ መች ተጀመረ ከሚለው እንነሳ ለተመልካቾቻችን።
በቅድሚያ የተባረከ እግዚአብሔር አምላከ አበዊነ ለዚህ ሰዓትና ለዚህ ጊዜ በተለይም ለ41ኛው የሰበካ ጉባኤ መንፈሳዊ መደበኛ ስብሰባ በመላው ዓለም ላሉት የቤተክርስቲያናችን አባላት እንኳን አደረሳችሁ እንኳን አደረሰን እላለሁኝ። ወደ ሰበካ ጉባኤ እንደቀረበው ጥያቄ ስንመጣ ሰበካ ጉባኤ አርቀው የቤተክርስቲያንን ጉዳይ በሚመለከቱ አባቶቻችን በተለይም ቤተክርስቲያንን በአባትነት በፓትርያርክነት ሲመሩ በነበሩት በብፁዕ ወቅዱስ አቡነ ቴዎፍሎስ አርቆ አሳቢነት በ1965 ዓመተ ምህረት ጥቅምት 15 ቀን እንደተጀመረ በቃለ ዓዋዲው የተቀመጠው ቃል ያስረዳናል ወይም ቃለ ዓዋዲው ይገልጽልናል። ወደ አጠቃላይ መንፈሳዊ ጉባኤ በምንመጣበት ጊዜ አሁንም በብፁዕ ወቅዱስ አባታችን አቡነ ተክለ ሃይማኖት በ1974 ዓመተ ምህረት ጉባኤው እንደተጀመረ መረዳት እንችላለን። አሁን የደረስንበት የ41ኛው የሰበካ ጉባኤ መደበኛ ጉባኤ ነው። ይህም ጉባኤ በሀገር ውስጥም በውጭም ሀገር ያሉ የቤተክርስቲያናችን አባቶች አንድነቱ ነው ስለ ቤተክርስቲያን የሚዘክሩበት የሚመክሩበት ጉባኤ ነው።
ጥቅምት 7 ቀን 41ኛው ዓለም አቀፍ የሰበካ መንፈሳዊ ጉባኤ ይካሄዳል እና በተለይ ደግሞ በዚህ ጉባኤ ላይ ምን ምን ሀሳቦች ይነሳሉ፣ እንዲሁም ደግሞ ምን ልንጠብቅ እንችላለን ከዚህ መንፈሳዊ ጉባኤ ላይ?
ጥቅምት 7 ቀን አጠቃላይ መንፈሳዊ ጉባኤ በብፁዕ ቅዱስ ፓትርያርክ ቡራኬ ጸሎት፣ በብፁዓን አባቶች ጸሎት ቡራኬ ከመላው ሀገረ ስብከት የሚመጡ ልዑካን አባቶች የቤተክርስቲያን ልጆች በተገኙበት ይከፈታል። ጉባኤው የሚጠናቀቀው ጥቅምት 12 ቀን ይሆናል ማለት ነው። የሚጠናቀቀው ጥቅምት 12 ቀን ነው። ሁለተኛው ምን ይነሳሉ የሚለው በዚህ ጉባኤ ላይ ሁሉም የቤተክርስቲያን ጉዳዮች ይነሳሉ። ቤተክርስቲያን ምን ላይ ደረጃ እንዳለች፣ ወደፊት ምን መሆን እንዳለባት ለተተኪው ትውልድ አባቶቻችን ለእኛ አስረክበዋል። ቤተክርስቲያን ከኛ ዘመን ደርሳለች። እኛ ደግሞ ለተተኪው ትውልድ ማስረከብ ግዴታ ስለሆነ ሁሉም የቤተክርስቲያን ጉዳይ የሆኑ ነገሮች ይነሳሉ። በተለይም በጉባኤው ላይ የሚነሱት ጉዳዮች ቅድም እንዳልኩት ሆኖ እያለ ይሄ ጥቅምቱ መደበኛ መንፈሳዊ ጉባኤ የጋራ መግለጫ አለው። በጋራ መግለጫው ላይ ይመክራል፣ ይዘክራል። ከዚያ በኋላ የጋራ መግለጫው የውሳኔ ሀሳብ ሆኖ ለቅዱስ ሲኖዶስ ይቀርብና ቅዱስ ሲኖዶስ በስፋት በምላት ምናልባት የጎደለውን ሞልቶ የተሳሳተውን አቅንቶ ለሚቀጥለው ወይም ለአሁን ለ2015 ዓመት የስራ ዘመን ሆኖ በቅዱስ ሲኖዶስ ውሳኔ ምልዓተ ጉባኤ ውሳኔ ይተላለፋል።
እንደው ክፍተቶቹን በሚገባ ይቃኛል። በተለይ ደግሞ በ2014 ዓ.ም የተወሰኑ ውሳኔዎችን ተከትሎ ያልተፈጸሙ የአሰራር ክፍተቶች ካሉ እነዛን ይገመግማል።
ትክክል ነው። አዎ፣ ያልተሰሩ ስራዎች ምንድናቸው፣ ምን ተሰርተዋል የሚለው አጠቃላይ አምና የተወሰነው በምልዓተ ጉባኤ የተወሰነው ለመላው ሀገረ ስብከት ይተላለፋል ውሳኔው። ይህንን አስመልክቶ ደግሞ ከውሳኔው የቱ ተሰርቷል የቱ አልተሰራም የሚለውን ይገመገማል። በይበልጥ ግን በብፁዕ አሁን ጠቅላይ ስራ አስኪያጁ ነው እየሰሩ ባሉት በብፁዕ አቡነ አብርሃም ኢትዮጵያ ኦርቶዶክስ ቤተክርስቲያን ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ዓመታዊ ሪፖርቱ ይቀርባል። ይሄ ሲቀርብ እንግዲህ ምን ተሰርቷል ምን አልተሰራም የሚል አጠቃላይ ሪፖርት የሚቀርብበት ስለሆነ እንዳልሽው ይዳሰሳል። የትኛው ጎሏል፣ የትኛው ተሟልቶ ተሰርቷል የሚለው የሚታይበት ጉባኤ ነው።
ይህ ጉባኤ በሰላም እንዲጠናቀቅ በእናንተ በኩል የተሰራ ምን ስራ አለ? እንዲሁም ደግሞ ከማን ምን ይጠበቃል?
በእኛ በኩል እንግዲህ ሰበካ ጉባኤ ማደራጃ መምሪያ ዓመቱን ሙሉ ነው የሚሰራው። የመጀመሪያው አሁን በ2014 ዓመተ ምህረት በቅዱስ ሲኖዶስ ምልዓተ ጉባኤ የተወሰኑትን ውሳኔዎች ለአህጉረ ስብከቶች ማድረስ ነው። ይህንን አከናውነናል። በቀጣይ ደግሞ ስምሪቶች አሉ። በውሳኔው መሰረት በእያንዳንዱ ሀገረ ስብከት ስልጠና ተሰጥቷል። ማጠናከሪያ ስልጠናዎች አህጉረ ስብከቶች ምን ይመስላሉ፣ በሰላሙ ዙሪያ፣ በልማቱ ዙሪያ፣ በአገልግሎቱ ዙሪያ ሰፊ ስልጠና በመላ ሀገረ ስብከቶች ችግር ካለባቸው በስተቀር አልፎ አልፎ ሰላማዊ በሆኑና ተልእኮውን ወይም ደግሞ ስምሪቱን ለማሳካት በሚቻልባቸው ሁሉ ስራ ሰርተናል። ሌላው ይህ ጉባኤ የተሳካ እንዲሆን ዓመቱን ሙሉ ነው ጥረት የሚደረገው። ትልቁ የቤተክርስቲያን አባላት የሆኑት ሁሉ በጉባኤው የሚሳተፉትም በጉባኤው የማይሳተፉትም በሚዲያ የሚከታተሉትም በእጅጉ የሚናፍቁት ታላቅ ጉባኤ ነው። ይህንን ጉባኤ የሰመረ የተሳካ ሰላማዊ እንዲሆን መምሪያችን አቅሙ የፈቀደውን ያህል ከጠቅላይ ስራ አስኪያጁ እና ከሚመለከታቸው የስራ ኃላፊዎች መመሪያ በመቀበልና ስራውን ተግባራዊ በማድረግ ስንሰራ ቆይተናል። አሁን ፍጻሜ ላይ ደርሰናል። እግዚአብሔር ስላደረሰን እግዚአብሔር የተመሰገነ ይሁን። ሰላማዊ ሆኖ እንዲጠናቀቅ እያንዳንዱ ዘርፍ ኮሚቴ አለው። ኮሚቴውን ኃላፊነቱ ይወጣል። ለመዘርዘር ያህል የጸጥታ ኮሚቴ አለ። ሌሎችም ሌሎችም አሉ። አጠቃላይ ኮሚቴውን የሚመራ ደግሞ የበላይ የሆነ ኮሚቴ አለ። ስለዚህ በሰላም እንዲጠናቀቅ በተለይ በተለይ እኔ ማስተላለፍ የምፈልገው ሁሉም ለቤተክርስቲያን የሚቆረቆር የቤተክርስቲያን ልጅ የሆነ ሁሉ ለዚህ ድርሻውን መወጣት አለበት።
እናመሰግናለን በተመልካቾቻችን ስም። ምዕመናን ለግላዊነት ወይም እኔነት አስተሳሰብ ተጋላጭ እንዳይሆኑ በቂ ትምህርት መሰጠት እንዳለበት ተጠቆመ። ይህ መሆኑ ቅድስት ቤተክርስቲያን ለሀገር ሰላምና አንድነት የምታበረክተውን አስተዋጽኦ እንደሚያጠናክርም ተጠቁመዋል። አሸናፊ ቢሻው።
እኔነት ወይም ግላዊነት የሉላዊ አስተሳሰብ ጫና አንዱ ማሳያ ነው። ህብረታዊት በሆነች ቅድስት ቤተ ክርስቲያን ጥላ ስር ያሉ ምዕመናን ለዚህ አስተሳሰብ ተጋላጭ እንዳይሆኑ መከላከል ይገባል ይላሉ የመጽሐፍተ ሐዲሳት ትርጓሜ መምህሩ መጋቤ ሐዲስ ፍቅረ ወልድ አለምነህ።
ብዙ ጊዜ ሰዎች ይሄ የራሳቸው ፈቃድ የራሳቸው ሀሳብ እንዲፈጸምላቸው የሚያደርጉት ይሄ ስጋዊ ሀሳብ እንጂ መንፈሳዊ ሀሳብ አይደለም። የቤተክርስቲያን አስተምሮ አይደለም። ቅድም እንዳልኩት የሌላ ሀሳብ እንጂ የቤተክርስቲያኑ ሀሳብ አይደለም። ሰዎች የሚያመጡት ሀሳብ ነው።
እና እንዴት መከላከል ይቻላል ከተባለ ማንኛውም ክርስቲያን ጽኑ ሊሆን ይገባል። ጌታችን ኢየሱስ ክርስቶስ ወደ መከራ ወደ ፈተና እንዳትገቡ ትጉ ጸልዩ ብሎ ተናግሯል። እና መትጋት ያስፈልጋል፣ መንቃት ያስፈልጋል። ከእንደዚህ አይነት ሀሳብ ለመራቅ ማንኛውም ሰው መራቅ ያስፈልጓልና በአንዲት ቤተክርስቲያን የሚያምን ሰው እንዲህ አይነት ሀሳብ ሊኖር አይችልም።
መምህሩ አክለውም ምዕመናን ባመኑበት ጸንተው እንዲኖሩ ከመሰረቱ ጀምሮ ዘመኑን የዋጀ ትምህርት መሰጠት አለበት በማለት አብራርተዋል።
ምዕመናን ለዚህ ተገላጭ እንዳይሆኑ ከመሰረታዊ ስራ መሰራት አለበት ነው። በዚያ በተማርነው ደግሞ መጽናት አለብን ማለት ነው። ምዕመናን ከራሳቸው ጀምሮ ከልጆቻቸውም ጀምሮ በጣም ትልቅ ስራ መሰራት አለበት። እኔ አሁን እንዲህ አይነት ሀሳብ ወይም እንዲህ አይነት መለያየት የመጣው ምለው ቤተክርስቲያን ከታች ከህፃናት ላይ ስራ አልሰራችም ብዬ አስባለሁ። የተሰራ ይኖሯል፣ ግን በቂ አይደለም ነው፣ በቂ አይደለም። ምክንያቱም ህፃናት ሲወለዱ ይህን ዓለም አያውቁትም። ምን አይነት ዓለም እንደሆነ የሚጎዳ ይሁን የሚጠቅም ይሁን አያውቁትም አይደለም። ማስተዋወቅ ያለበት ማስረዳት ያለበት የሚያውቅ ሰው ነው። ስለዚህ ምዕመናን በ40 ቀን በ80 ቀን ቤተክርስቲያን መጥተው እንዲጠመቁ ካደረጉ በኋላ ደግሞ የተወለዱባትን ቤተክርስቲያን ማስተዋወቅ አለባቸው፣ ማስረዳት አለባቸው። በአእምሯቸው እንዲጻፍ በአእምሯቸው እንዲቀረጽ ማድረግ አለባቸው።
መሰረታዊ ስራ ከተሰራ ለሀገር ሰላምና አንድነት ያበረከተችውንና የምታበረከተውን አስተዋጽኦ እንደሚያጠናክረው የጠቆሙት መምህሩ ይህንንም ቅድስት ቤተ ክርስቲያን በቃል ብቻ ሳይሆን በተግባርም ጭምር ታሳያለች ሲሉ አስረድተዋል።
እንዲያው በጸሎቷ እኮ ራሱ ስትጸልይ ማለት ነው የሀገራችን የኢትዮጵያን ሕዝቦቿንና ወታደሮቿን ሰራዊቷቿን ጠብቅል እያለ የምትጸልይ ነው። ሳትለይ እኮ ነው ለሀገራችን ለኢትዮጵያ ለመላው ዓለምም ሰላም፣ አንድነት፣ ፍቅር እንዲጸና እንዲሰፍን የምታስተምር ናት።
የማህበረ ቅዱሳን ጥናትና ምርምር ማዕከል ለቅድስት ልደታ ጤና ሳይንስና ቢዝነስ ኮሌጅ የመጽሐፍ ድጋፍ አደረገ። ማዕከሉ እውቅና ካገኘበት ከ2001 ዓ.ም ጀምሮ ዘርፈ ብዙ ስራዎችን እያከናወነ እንደሚገኝም ተገልጿል። ቤተ ማርያም ተምትሜ ተጨማሪ ዘገባ አለው።
የማህበረ ቅዱሳን ጥናትና ምርምር ማዕከል ተቋቁሞ እውቅና ካገኘበት 2001 ዓ.ም ጀምሮ ከሚሰጣቸው ዘርፈ ብዙ አገልግሎቶች መካከል የተለያዩ የጥናትና ምርምር ጉባኤዎችን በማዘጋጀት ድጋፎችንና ስልጠናዎችን መስጠት ይገኝበታል። በዚህም ዓመተ ምህረት ማዕከሉ ለቅድስት ሥላሴ መንፈሳዊ ዩኒቨርሲቲና ለአቡነ ጎርጎሪዮስ ትምህርት ቤት የተለያዩ መጽሐፍቶችን ድጋፍ አድርጓል። ጥቅምት 3 ቀን 2015 ዓ.ም ለቅድስት ልደታ ጤና ሳይንስና ቢዝነስ ኮሌጅ ድጋፍ ያደረገ ሲሆን ድጋፉን የሰጡት የማህበረ ቅዱሳን ጥናትና ምርምር ማዕከል አስተባባሪ ዲያቆን ኃይሌ ደርበው ናቸው። እንደ አስተባባሪው ገለጻ ማዕከሉ ከተቋቋመበት ጊዜ ጀምሮ የተለያዩ ድጋፎችን ሲያደርግ መቆየቱን ገልጸው ለኮሌጁ የተበረከተው ድጋፍም ቅድስት ቤተ ክርስቲያንን በተመለከተ ጥናት ለሚያደርጉ ምሁራን አጋዥ እንደሆነ ገልጸዋል።
ማህበረ ቅዱሳን ያው ከተቋቋመባቸው ዓላማዎች አንዱ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን በተመለከቱ ጥናት የሚያካሂዱ ወጣት ምሁራንን በተቻለው መጠን መደገፍና ማገዝ የሚል ዓላማ አለው።
አስተባባሪው አክለውም ማህበሩ ይህንን ድጋፍ ማድረግ የቻለው በተለያዩ ጊዜያት ባዘጋጃቸው የመጽሐፍ ማሰባሰቢያ መርሃ ግብሮች መሆኑንም አንስተዋል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጥናትና ምርምር ማዕከል በተለያየ ጊዜ ከምእመናን፣ ከድርጅቶች እንዲሁም ደግሞ ከማህበራት መጽሐፍቶችን የማሰባሰብ መርሃ ግብር ያው ሲያዘጋጅ ነበር ማለት ነው። ለምን መጽሐፍቶች ከተከማቹ ቀጣይ የሚመጣው ትውልድ ከዚሁ መረዳት ማንበብና ማወቅ ይችላል፣ ሀገሩን ቤተክርስቲያን ማወቅ ይችላል ማለት ነው።
ድጋፉን የተረከቡት የቅድስት ልደታ ጤና ሳይንስና ቢዝነስ ኮሌጅ ተጠባባቂ ዲን ሲስተር መዓዛ አየለ የመጽሐፍ አበርክቶ ኮሌጁ እየሰጠ ላለው የመማር ማስተማር ሂደት የሚኖረው ጥቅም የጎላ እንደሆነ ተናግረዋል።
የመጽሐፍ አበርክቶ እኛ እየሰጠነው ላለነው አገልግሎት የሚኖረው አስተዋጽኦ እንደዚሁ በቃል የሚገለጽ አይደለምና በእውነት በጣም እናመሰግናለን።
ሲስተር መዓዛ አየለ አያይዘውን በድጋፍ የተሰጡት መጽሐፍቶች አዲስ የወጣውን የትምህርት ካሪኩለም ያማከለ መሆናቸውን ጠቅሰው ለተደረገላቸው ድጋፍም ምስጋና አቅርበዋል።
በእውነት በጣም እናመሰግናለን። 88 መጽሐፍ ነው ልገሳ የተደረገልን። የመጽሐፍቶችን list በምናይበት ሰዓት ደግሞ አሁን የስርዓተ ትምህርቱ ተቀይሯልና ከተቀየረው ስርዓተ ትምህርት ጋር ተያይዞ ተማሪዎች ለማጣቀሻ የሚፈልጓቸው በብዛት list ኡ ላይ አይተናል። ስለዚህ ትልቅ እርዳታ ነው። አበርክቶውን በጣም ከፍ ያለ ነው። ስልጠናችንም የተሳካ እንዲሆን ተማሪዎችም በክፍል ውስጥ ከሚያገኙት ትምህርት ራሳቸውን ሰፋ ባለ ሁኔታ መረጃ በማግኘት የትምህርቱ ተጠቃሚ እንዲሆኑ የሚያደርግ እንትን አለው ስለዚህ በኮሌጁና በራሴ ስም ከልቤ ለማመስገን እወዳለሁ።
ተመልካቾቻችን፣ በመከታተል ላይ የምትገኙት የዕለተ እሁድ ዜና ተዋሕዷችን ነው። የጽሁፍ ዜና አለን። ተከታትለን ተመልሰን እንገናኝ። ተመልካቾች፣ ቀደም ሲል የተከታተላችሁት የጽሁፍ ዜናችን ነበረ። ዜናዎቻችን እንደቀጠሉ ይገኛሉ። የሰሜን ወሎ ሀገረ ስብከት ለተማሪዎች የ100 ሺህ ብር ደብተር ድጋፍ አደረገ። ድጋፉ የተደረገው በወልዲያ ከተማ መልካ ቆሌ አንደኛ ደረጃ ትምህርት ቤት ሲሆን በአካል ተገኝተው ለተማሪዎቹ የደብተር ድጋፍ ያበረከቱት በቅርቡ የክብር ዶክትሬታቸውን የተቀበሉት የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤርሚያስ ናቸው። ብፁዕነታቸው በዕለቱ እንደገለጹት 100 ሺህ ብር ወጪ የተደረገበት 153 ደርዘን ደብተር ድጋፍ መደረጉን ጠቁመዋል። ገንዘቡ የተገኘው በካናዳ ከሚኖሩ ግለሰብ መሆኑንም ተናግረዋል። የወልዲያ ከተማ አስተዳደር ትምህርት ጽሕፈት ቤት ምክትል ኃላፊ አቶ ተስፋ ማርያም ይመር በበኩላቸው የገንዘብ ድጋፍ ላበረከቱት ግለሰብና የመማሪያ ቁሱን ትምህርት ቤት ድረስ አምጥተው በማስረከብ አባታዊ ምክር ለሰጡት ብፁዕ አቡነ ኤርሚያስ ምስጋና አቅርበዋል ሲል የሰሜን ወሎ ሀገረ ስብከት ዘግቧል። ተመልካቾቻችን፣ የዕለተ እሁድ ዜና ተዋሕዷችንን የተከታተላችሁትን ይመስል ነበረ። ዜናዎቹን በመምራት በኩል ኤልሳቤት ቤተ አብሬያችሁ ቆይታ አደረግኩኝ። ለነበረን የአብሮነት ቆይታ ከልብ በማመስገን ቀሪ መርሃ ግብሮች ወደ እናንተ መልሳቸውን ይቀጥላሉ። ይቆየን።